አሁንም በሰዎች በተናቀች አህያ በጌትነት ተቀምጦ እንዲመሰገንባት መርጧታል። ከዚያም ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል በማለት የሁሉ ጌታ እርሱ መሆኑን አመለከታቸው። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁን? ሆሳዕና በአርያም ሆሳዕና በአርያም እያሉ ሕፃናቱ፣ ድንጋዩ፣ ሳሩ፣ ቅጠሉ ሁሉ ያመሰገነበት በእውነት አብይ ጾሙ ተቋጭቶ የመጨረሻዎቹ ፍጻሜዎች ላይ እየደረስን ጥጋ ጥጓ ሆሳዕና ላይ እንገኛለን። ውድ ክቡራን፣ ይችን ሰዓትና ይችን ደቂቃ ባርኮና ቀድሶ የሰጠን በእውኑ እዚች ጊዜ ላይ ያደረሰን ልዑል የሆነው ቅዱስ እግዚአብሔር የተባረከ ይሁን። እሱ ባህሪው ነው። ቢሰጠን ቅድስና፣ ቢሰጠን መባረክ፣ ቢሰጠን ልዕልና ነው። እርሱ ግን በባህሪው ልዑል፣ በባህሪው ቅዱስ፣ በባህሪው ኃያል፣ በባህሪው ፈጣሪ፣ በባህሪው ሁሉን የሚገዛ ሁሉ የእርሱ ከእርሱ በእርሱ የሆነ ነው። ውድ የስብሐት መርሃ ግብር ተከታታዮች፣ እነሆ እንደ አምናው ሳይሆን እንደ ዘንድሮው፣ እንደ አምናው ችግር ሳይሆን እንደ ዘንድሮ ምሕረት ከአብይ ጾምን ጨርሰን ከመጨረሻይቷ ላይ ሆሳዕና በአርያም ብለን መጥተናል። መርሃ ግብራችንን እየተከታተላችሁ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናችኋል። ይህንን ሆሳዕና የሚለውን ትርጉምና በዕለቱ ስለሚደረጉ ስለ በዓሉ አንዳንድ ነገር ይዘንላችሁ መጥተናል። አብራችሁን ትቆዩ ዘንድ በአክብሮት እየጋበዝናችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ እንዲሁም የደወል ምልክቷን እየተጫናችሁ ደግሞ አብራችሁን ትሆኑ ዘንድ በአክብሮት ጋብዘናችኋል። መርሃ ግብራችንን ተከታተሉን። ሆሳዕና ማለት የዕብራይስጥ ቃል ሲሆን ሆሻዕና ሲባል ትርጉሙም አቤቱ አሁን አድን ማለት ነው። ይህ በዓለ ሆሳዕና በዘጠኙ አበይት የጌታ በዓላት ውስጥ ሲሆን ኪሩቤል ሱራፌል በፍርሃት በረዓድ ሆነው ዙፋኑን የሚሾሙት ጌታ በትሕትና በአህያና በውርንጫይቱ በትሕትና ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት፣ የዘካርያስ ትንቢት የተፈጸመበት፣ ሕዝቡ ዘንባባ ይዘው የዘመሩበት፣ ሕፃናት በንጹሕ አንደበታቸው ሆሳዕና ብለው ያመሰገኑበት ታላቅና ድንቅ በዓል ነው። ይህም ታሪክ በአራቱ ወንጌላት ላይ ሲጻፍ በማቴዎስ 21 ከቁጥር 1 ላይ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ደቀ መዛሙርቱ ሁለቱን ላከ ይላል። ቤተ ፋጌ ማለት የበለስ ቤት ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ የሚወስደውን መንገድ አቅራቢያ ያለች ትንሽ መንደር ናት። ሁሉን አዋቂ የሆነው ጌታም ጴጥሮስንና ዮሐንስን በፊታችሁ ወዳለችው መንደር ሂዱ፣ በዚያን ጊዜም የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈትታችሁ አምጡልኝ። በማለዳ እንደ ማእምረ ኅቡዓትነቱ የተሰወረውን አዋቂነቱ እንደማለት ነው። በመንደሯ ውስጥ ስለታሰሩት አህያና ውርንጫ አስቀድሞ ይነግራቸዋል። በተናቀች ግርግም በቤተልሔም በተወለደ ጊዜ ላምና አህያ ትንፋሻቸውን እንደገበሩለት አሁንም በሰዎች በተናቀች አህያ በጌትነት ተቀምጦ እንዲመሰገንባት መርጧታል። በዚያም ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል በማለት የሁሉ ጌታ እርሱ መሆኑን አመለከታቸው። በተሰጣቸው ሥልጣነ ክህነት የሕዝቡንም የአሕዛቡንም ኃጢአት የማሰር የመፍታት ሰማያዊ ሥልጣነ ክህነት የተሰጣቸው ሐዋርያነት የሕዝብ ምሳሌ የሆነችውን አህያይቱንና የአሕዛብ ምሳሌ የሆነችውን ውርንጫዋንም እንዲያመጡ አዟቸዋልና አምጥተው ልብሳቸውንም በእነርሱ ላይ ጫኑ። በአህያዋና በውርንጭናዋ ላይ ኮርቻ ሳይሆን ልብስ ማድረጋቸው ኮርቻ ይቆረቁራል፣ ልብስ ግን አይቆረቁርምና የማትቆረቁር ሕግ ሰራህልን ሲሉ፣ ዳግመኛም ልብስ በአካል ያለውን ኀፍረት እንዲሰውር አንተም በደላችንን የምትሰውርልን ይቅር ባይ ነህ ሲሉ ነው። ከኢየሩሳሌም እስከ ቤተ መቅደስ 16 ምዕራፍ ሲሆን መተርጉማነ ሐዲስ በትርጓሜ ወንጌል ላይ እንደሚገልጹት 14ቱን ጌታ በእግሩ ሲሄዱ ሁለቱን በአህያዋ በውርንጫዋ 3 ጊዜ ቤተ መቅደሷን ዞሯል። 14ቱ በእግሩ መሄዱን 10ሩ ቃላት አራቱ የአራቱ ኪዳናት ምሳሌ፣ ሁለቱ በአህያዋ መጓዙ የፍቅረ እግዚአብሔርና የፍቅረ ቢጽ፣ ሦስቱን በውርንጭላዋ ተቀምጦ ቤተ መቅደሱን መዞሩ የሦስትነቱ የአንድነቱ ምሳሌ ነበረም። ክብር ይግባውና ጌታ ንጉሠ ነገሥት ሲሆን ኪሩቤል ሱራፌል ዙፋኑን በፍርሃት በረዓድ የሚሸከሙት 24ቱ ካህናተ ሰማይ ዙፋኑን በፍርሃት የሚያጥኑለት እርሱ በትሕትና የዋህ ሆኖ በተናቁት በአህያና በውርንጫይቱ ላይ ተቀመጠም። ይህም የተናቁትን ሊያከብር እንደመጣና በየዋሃን ምዕመናን ልቡና እንደሚያድር ለማሳወቅ በእርሱ ተቀመጠ። በአህያ የተቀመጠ አባሮ እንደማይይዝ ሸሽቶ እንደማያመልጥ እርሱም ካልፈለጉት እንደማይገኝ ከፈለጉት እንደማይታጣ በምስጢር አመለከታቸው። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር በትርጓሜ ወንጌሉ ላይ እነዚህ እንስሳት መላውን የሰው ልጅ ይወክላሉ፣ ሁለቱም አህያ መሆናቸውም የሰው ልጅ ክርስቶስ ከመምጣቱ በፊት የነበረውን አኳኋን የሚያስረዳ ነው። ምክንያቱም አህያ በኦሪቱ ዘንድ ንጹሕ እንስሳ አይደለችም። ብዙ ክብደት ያላት የማትወደድ እንስሳ ናት። ዲዳ ናት፣ ደካማ ናት። ሰውም እንደተናገርን ክርስቶስ ከመምጣቱ በፊት እንዲህ ነበረ በማለት አመስጥሯል። ሊቁ ቅዱስ ቄርሎስ ዘእስክንድርያም ፈጣሬ ኩሉ እግዚአብሔር ሰውን በምድር ላይ ጠቢብ አድርጎ ፈጥሮት ነበር። ማሰብና ማሰላሰል የሚችል ፍጥረት አድርጎ ፈጥሮት ነበረ። ሰይጣን ግን አታለለው። ምንም እንኳ ሰው በሥላሴ አምሳል ቢፈጠርም መልኩን አበላሸው። ፈጣሪ ሁሉ እግዚአብሔርን ማወቅ ተሳነው። ክፉውን ሰይጣንን ሰውን እንስሳ እስኪመስል ድረስ ክብሩን አዋረደ። መዝሙረኛው ዳዊት ሰውስ ክብሩን አላወቀም የሚጠፋ እንስሳትን መሰለ ያለውም ለዚሁ ነው። በመዝሙር 49 ቁጥር 12 ላይ። በመሆኑም አህያይቱ ክብራቸውንም አጥተው ተዋርደው የነበሩትን እስራኤል ዘሥጋን ትመስላለች። እስራኤል ከሕጉ ጥቂት ነገርን ያውቃሉ፣ ከነቢያትና ከቅዱሳኑም ትንሽ ያውቃሉ። ከሁሉም በላይ ደግሞ ወደ አሚን የሚጠራቸውን ክርስቶስን አልታዘዙትም። እኔ የዓለም ብርሃን ነኝ ሲላቸውም እንደምን እንደ አህያይቱ በድንቁርና ተይዘው እንደነበረ ሲገልጥላቸው ነው። ውርንጫይቱ ደግሞ አሕዛብን ትወክላለች። ውርንጫ አክልን ለመጫን እንደማታገለግል ሁሉ አሕዛብ ማኅደረ እግዚአብሔር ከመሆን ርቀው ነበርና በማለት ገልጸዋል። ሊቁ ጀሮምም ደቀ መዛሙርቱ አህያይቱንና ውርንጫይቱን ለመፍታት ሁለት ሆነው ለአሕዛብ መላካቸው ያመለክታል። ሊቁ አምብሮስ አህያይቱን ለመፍታት ማንም አይከለክላችሁም ብሎ መልአኩ ጌታ ለደቀ መዛሙርቱ የሰጣቸውን ሥልጣን ሰማያዊ መሆኑን ያመለክታል በማለት ልዩ ምስጢር አስተላልፎበታል። ያን ጊዜ ከሕዝቡ እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ይህም ማድረጋቸው ስንኳን አንተ የተቀመጥህባት አህያ መሬት መርገጥ አይገባህም ሲሉ ነበረ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበረ። ይህም ዘንባባ ብዙ ምሳሌ ያለው ነው። ይኸውም በእስራኤል ያለው ሰሌን፣ ተምር፣ ዘይት ነበርና ያንን ቆርጠው ያመሰግኑታል። ይህም ምሳሌነት ያለው ነው። ይህም ሰሌን እሾሃማ እንደሆነ ትዕምርተ ኃይል፣ ትዕምርተ መዊ አለ ሲሉ ነው።
እሳት ለብሶ ይተወዋል እንጂ እንደማያቃጥለው ባሕርይ አይመረመርም ሲሉ ነበረም። ዳግመኛም ከሰሌን ዝንጣፊ ጋር ተመሳሳይ ተምር ይዘዋል። ይህም ተምር ልዑል ነው፣ አንተም ልዑለ ባሕርይ ነህ ሲሉ ፍሬው አንድ እንደሆነ አንተም ዋህድ ባሕርይ ነህ ሲሉ ነው። በእሾህ የተከበበ ነው፣ ባሕርይህ አይመረመርም ሲሉ ነው። የዘይት ዛፍ ነው ሲሉ ዘይት ጽኑ እንደሆነ ጽኑዓ ባሕርይ ነህ ሲሉ ነው። ብሩህ ነው፣ ብሩህ ባሕርይ ነህ፣ በትምህርትህም የሰውን ልቡናን ታበራለህ ሲሉ ዘይት መሥዋዕት እንደሚሆን መሥዋዕት ትሆናለህ ሲሉ ነበረም። የቀደሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበረም በማለት በአርያም መድኃኒት እንደሆነና እግዚአብሔር አብ የምወደው ልጄ ይህ ነው ብሎ መስክሮለት የመጣው ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋን በረከተ ነፍስን የሚያድል መሆኑን ሁሉም መሰከሩለት። በእጅጉ የሚደንቀው የ40 ቀን የ80 ቀን ሕፃናት የፈጠራቸው ጌታ በአህያና በውርንጫ ተቀምጦ ባዩት ጊዜ በንጹሕ አንደበታቸው ረድቶላቸው ጌታን ዘንባባ በመያዝ ሲያመሰግኑ በእጅጉ ይደንቅ ነበር። ነገር ግን ጸሐፍት ፈሪሳውያን ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮኹትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን? አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡ አፍ ምስጋና ለራስህ አዘጋጀህ የሚለውን ቃል ከቶ አላነበባችሁትምን? በማለት በሕፃናት እንደሚመሰገን የእነርሱም ጌታ መሆኑን ከዳዊት መዝሙር በመጥቀስ ነገራቸው። ሊቁ ያዕቆብ ዘስሩግም ስለዚህ ምስጢር ሲገልጽ ፍቅርህ ከዘባነ ኪሩብ አውርዶ በአህያ ጀርባ ላይ እንድትቀመጥ አስገደደ። ብዙ አይነት ብዙ ገጽ ካላቸው ሰራዊተ መላእክት ይልቅ በዲዳዋ አህያ ትመሰገን ዘንድ ወደድህ። በሰማይ ሰራዊት ሰረገላ ተቀምጠህ ክብርህን ማሳየት አልወደድክም። በውርንጫይቱ ላይ ተቀምጠህ ወደ ሰማይ ሰራዊት መሄድህን መረጥክ እንጂ። በአርያም እሳታውያን የሚሆኑ ኪሩቤል ያመሰግኑሃል፣ በምድርም ሕፃናት ይዘምሩልሃል። በአርያም ብርሃናውያን መላእክት በብርሃን ክንፋቸው መንገድህን ያነጥፉልሃል። በምድርም ደቀ መዛሙርትህ ልብሳቸውን አንጥፈው መንገድህን አስተካክለው ወዮ አርያማዊ ሲሆን ምንም ሳይንቀን ይጎበኘን ዘንድ ከአባቱ መጣ። እርሱም በገዛ ፈቃዱ ሰው እስከ መሆን ደርሶ መጣ። በአህያ ላይ ተጭኖም ይጎበኘን ዘንድ መጣ። ነቢዩ ዘካርያስ የመንፈስ ቅዱስን እንዚራ ይዞ በደስታ ትንቢት ለመናገር ይቻኮላል፣ እየደረደረም የጽዮንን ልጅ ይጠራታል በማለት አስተምሯል። የምስጋና ጌታ ኢየሱስ ክርስቶስ በአህያዋና በውርንጭላዋ ላይ ተቀምጦ ሕፃናትን ጨምሮ ዘንባባ ሰሌን በያዙት ሁሉ ሆሳዕና በአርያም እየተባለ እየተመሰገነ ወደ ቤተ መቅደስ የገባበትን ታላቁን በዓል ከሁሉም ዓለም አስበልጣ በታላቅ ክብር የምታከብርና የምታስተምረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ይኸውም ታላቁ የምስጋና ዕለት ሊደርስ ሲቃረብ ስንድዋ እመቤት አስቀድማ በቅዱስ ጎርጎርዮስ ዘኑሲስ የቁርባን ምስጋና በዋሃቢያ እግዚአ አጋእዝት ወመናፍስት እንዘይጽያን እዋለ አድግ ትሑት የአጋንንትና የመናፍስት ጌታ በተዋረደ አህያ ግልገል ተቀምጦ ወደ እርሷ ገባ። በእግዚአብሔር ስም የሚመጣ ብሩክ ነው። አንተም የአማልክት አምላክ የእስራኤልም ንጉሥ እግዚአብሔር ብሩክ ነህ እያሉ ለሚያመሰግኑት ሕፃናት ሁሉ ጌትነቱን አሳየ። የሆሳዕናን ዑደት ለእነርሱ ለደቀ መዛሙርቱ አሳየ። ብሩክ ርሱ በታላቅ ቃል እየጮኻችሁ ሆሳዕና በአርያም በሉ አላቸው። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም ከመድኃኒትነቱ የተነሳ ከዚህ አስቀድሞ ያልተደረገ ከዚህም በኋላ የማይደረግ ተአምራትንና መንክራትን አሳየ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። ከመድኃኒትነቱ የተነሳ ከቤተ መሠረት ሳይናወጥ ከልዑል መንበሩ ወርዶ ጸጋንና ኃይልን አሳየ። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። ከመድኃኒትነቱ የተነሳ ለኃጥአን እንባ ምንጭ ሰጠ። የበደሉትን ያጸድቃቸው ዘንድ፣ ያደፉትን ያነጻቸው ዘንድ፣ የሳቱትን ይመልሳቸው ዘንድ ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም። ከመድኃኒትነቱ የተነሳ ለዕውራን ዳግመኛ የማጠፋ ዓለም ሊቀበለው የማይቻለውን ብርሃንን ሰጣቸው። ከሕሊና አስቀድሞ ያውቃል፣ ከሐሳብም በፊት አስቀድሞ ይመረምራል፣ የሚሰወረውም የለም በማለት መድኃኒትነቱን ስትሰብክ ካህናትና ምዕመናንም በአንድ ድምፅ በዚያ ዘመን የምስጋና ጌታ ኢየሱስ ክርስቶስ በተመሰገነበት በዚህ ልዩ ምስጋና ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ በመዘመር ፈጣሪያቸውን ክርስቶስን ያመሰግናሉ። ከዚያም በዋዜማው በእምርት ዕለት በዓልነ ንፍሑ ቀርነ በጽዮን ወስበኩ በደብረ መቅደሴ እስመ ይቤ ዛቲ ዕለት በዓለ እግዚአብሔር ሆሳዕና በአርያም ብሩክ እንተ ንጉሠ እስራኤል። በታወቀች በበዓላችን ዕለት በጽዮን መለከትን ንፋ፣ በመቅደሴ ተራራም ስበኩ። ይህቺ ዕለት የእግዚአብሔር በዓል ናት። በአርያም መድኃኒት የተባለ የእስራኤል ንጉሥ አንተ ብሩክ፣ መርገመ ሥጋ መርገመ ነፍስ የምታርቅ፣ በረከተ ሥጋ በረከተ ነፍስን የምታድል በረከተ ነፍስን የምታድል ነህ በማለት ልዩ ምስጋናዋን ጀምራ እስከ ሌሊቱ ድረስ በልዩ ምስጋና እየሰበከችው በኋላም ቤተ መቅደሱን በውርንጭላዋ ተቀምጦ እንደዞረ በአራቱ ማዕዘን የጌትነቱ ወንጌል እየተነበበ ካህናቱን ምዕመናንም በእጃቸው የዘንባባ ዝንጻፊ ይዘው ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ ያመሰግኑታል። ውድ የተከበራችሁ ኦርቶዶክሳውያን እንዲሁም ደግሞ ኢትዮጵያውያን፣ እንግዲህ ይህንን የመሰለ ረቂቅ የሆነ ምስጢር ያላት ለብዙ ሺህ ዓመታት ይህች ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን ታሪክ ቀርጻ ጽፋ አትማ በብራና ላይ አስቀምጣ ለዚህ ዘመን እኛ እንድንማር አስቀምጣ ያኖረችልን ቅድስት ቤተ ክርስቲያን ናት። አስተውሎ ተጽፎ ባይገኝ ኖሮ በእውቀት ያለ ሲያልፍ ይታለፍ ነበረ። አሁን ግን ይህንን በብራና ላይ ጽፋ በድንጋይ ላይ ቀርጻ ያስቀመጠችልን ይህች ቅድስት ቤተ ክርስቲያን ናት። እንግዲህ ይሄ ሁሉ ውርጅብኝ፣ ይሄ ሁሉ ቃጠሎ፣ ይሄ ሁሉ ስቃይ የሚደርስባት የዘመናችን የዚህ ትውልድ እንቁዋ እንደ እንቆጳዚዮን የምታበራ ልዩ የሆነች ኦርቶዶክስ። አይዟችሁ ኦርቶዶክሳውያን በሙሉ ወደ እግዚአብሔር እንቀርባለን። ዓይናችንንና አንገታችንን አቅንተን እንጸልያለን። ከዚህ ሁሉ መከራም እንወጣለን። ይህ የሁል ጊዜ መልእክታችን ነው። ኦርቶዶክሳውያን በሚቀጥሉት እንግዲህ የሕማማት ሳምንት ውስጥ ስለ ሕማማት ትርጓሜ ለምን እንሰግዳለን፣ ሰኞ ምን ይባላል፣ ማክሰኞስ ምንድን ነው፣ ሮብስ ቀጣዩ ምንድን ነው የሚለውን ሁሉን ይዘንላችሁ ወደ እናንተ በየቀኑ እስከ ቅዳሜ ድረስ እንመጣለን። መስገዳችሁን እንዳታቋርጡ። በሄዳችሁበት ባላችሁበት በአውሮፓም በአረብ ሀገርም ያላችሁ ሕዝበ ኦርቶዶክሳውያን በሙሉ፣ ሕዝበ ኢትዮጵያውያን በሙሉ ልትሰግዱ ልታስቡት ይህችን ጊዜ በእግራችሁም ልትሄዱ ይገባል። ስለ ሁሉም ምሳሌና ትምህርት ይዘንላችሁ እንመጣለን። ለዛሬው እንኳን አደረሳችሁ ብለናል። ለዚህ ለሆሳዕና ክብረ በዓል እንግዲህ እንኳን አብሮ አደረሰን እንደምትሉን እርግጠኛ ነን። ስብሐት ለእግዚአብሔር። በሚቀጥሉት መርሃ ግብሮች እስከምንመጣ ድረስ በጽኑ ጠብቁን። ይቆየን።